ሰላም አላህ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመድረሰቱ ላልቁርአን የእጅ ጽሁፍ ተማሪ ውዴቶቼ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋ ሁሉ ነገር ሰላም ነው፣ አልሐምዱሊላህ ረቢል ዓለሚን። እንዴት ናችሁ? እየበረታችሁ ነው? በርቱ፣ ጠንክሩ። ኢንሻአላህ ሀባይብ ጠይብ። ኢንሻአላህ ዛሬ የምንጀምረው ያው እንግዲህ ጽሁፋችንን ነው ማለት ነው። አንድ ሰው የአረበኛ ሁሩፉን ፊደላቶችን አውቄያለሁ የሚለው ሶስት መሰረታዊ ነገሮችን ሲያቅ ነው ብለናል። ብዛታቸውን አልሐምዱሊላህ ብዛታቸውን አውቀን ጨረስን። በስንት እንደሚከፈሉ አየን። ስንት እንደሆኑ ቁጥራቸውን አውቀናል። አሁን ደግሞ ወደ ቅርጻቸው እንሄዳለን። አላህ ሲል ደግሞ ወደ መውጫ ቦታቸው መኽረጃቸው እንሄዳለን ማለት ነው። ጠይብ ኢንሻአላህ የአረበኛ ፊደላቶችን ቅርጻቸውን እንመለከታለን። እስኪ ባረከላሁ ፊኩም። እስኪ አሁን እንጻፍ። ቢስሚላ። አሊፍ አይታይም እንዴ? አሊፍ ከዛ ባ ከቀኝ ነው የምንጀምረው። አማና ከግራ እንዳትጀምሩ። ባ ጠይብ ታ ታ ጠይብ ጂም ጂም ሓ ኻ ዳል ዛል ጠይብ በርቱ ጠንክሩ። ራ ዛይ ሲን ሺን ሷድ ዷድ ጧ ዟ ዓይን ገይን ፋ። ጎበዞች፣ እኔ ስንት ደብተር ቀዳችሁ ይሆን? አላህ ነው የሚያውቀው። ቃፍ ካፍ ላም ሚም ኑን ወው ሃ ሀምዛ ያ። ባረከላሁ ፊኩም ውዴቶቼ። በመካከል ላይ ትንሽ ቆም አድርጋችሁና ከነዛ ከሁለቱ ደርሶች ላይ ትንሽ የረሳሁት ነገር አለ። ሰው ሆኖ መቼም የማይረሳ የለም አይደለም። እነዛ ሁለቱ እንዳለ ሆነው በአሁን ሰዓት ግን እየቀራ ነው ያለ ነው። በአሁን ሰዓት ማለት ነው። በአሁን ሰዓት አሁን ባለው የአረበኛ ፊደል አቀማመጥ በዚህ አይነት አቀማመጥ ነው። ጠይብ ላም አሊፍ የምትለውም የለችም። ላም አሊፍ የሚል የለም እዚህ ውስጥ። ጠይብ እንደገና ደግሞ በሀምዛ የሚጀምር የለም። ጠይብ ባረከላሁ ፊኩም። እና ኢንሻአላህ የነዛ ሁለቱ በሁለት ይከፈላሉ። በጽሁፍ የምናውቃቸውና በድምጽ የምናውቃቸው ብለን በሁለት ከፍለናቸዋል። አሁን ባለው የአረበኛ ፊደል አቀማመጥ ግን ይሄ ነው። ጠይብ በዚህ ነው የምንሄደው ማለት ነው። ባረከላሁ ፊኩም። ይሄንን ነው ላስታውሳችሁ የፈለኩት። ባረከላሁ ፊኩም። ጠይብ አሁን እንግዲህ ወደ ትምህርታችን እንመለስና እነዚህ የአረበኛ ፊደላቶች ጠይብ እነዚህ የአረበኛ እስኪ ቆይ ዷድ ላይ ደግሞ እንግዲህ እናንተ ባታዩ ኖሮ ቀድ ነበር ማለት ነው። ሷድ ትንሽ እንደዚች እንደ ዷድ መሆን አለባት። እኔ ቶሎ ቀልጠፍ አድርጌ አጥፊያታለሁኝ። እና የአረበኛ ፊደላቶች አቀማመጣቸው እንደዚህ ነው።
ምናልባትም ያው እንግዲህ እኔም እንደናንተው ገና ተለማማጅ ነኝ እና ይህንን ይመስላል አቀማመጣቸው ማለት ነው። ባረከላሁ ፊኩም። እስኪ ውድ እህቶቼ አሁን ከነዚህ ውስጥ እስኪ ሙተማሲል የምንላቸው የሚመሳሰሉ የአረበኛ ፊደላቶች እንምረጥ። እስኪ ምረጡልኝ። ጠይብ እየመረጣችሁ ነው አይደል? ባ፣ ታ፣ ሳ እነዚህ ይመሳሰላሉ። አይመሳሰሉም? ይመሳሰላሉ። ጠይብ ይመሳሰላሉ፣ ግን የሚለዩት በምንድን ነው? በነጥባቸው። ባ ከታች አንድ አላት፣ ታ ሁለት አላት፣ ሳ ደግሞ ሶስት አላት። በቃ በነጥባቸው ብቻ ነው የሚመሳሰሉት። እነዚህ ሙተማሲል ከሚባሉ ፊደላቶች ውስጥ አንዶቹ ናቸው። ይመሳሰላሉ፣ በጣም ይመሳሰላሉ። መካከል ላይ ማን ነው መጀመሪያ ላይ ሲመጡ፣ መካከል ላይ ሲመጡ፣ መጨረሻ ላይ ሲመጡ አንድ አይነት ቅርጽ ነው ያላቸው። ግን የሚለዩት በምንድን ነው? በነጥባቸው። ባ ከታች አንድ አላት፣ ታ ከላይ ሁለት አላት፣ ሳ ደግሞ ከላይ ሶስት አላት። ባረከላሁ ፊኩም። በዚህ እንለያቸዋለን። ባረከላሁ ፊኩም። ጠይብ ጂም፣ ሓ፣ ኸ ሶስቱ ይመሳሰላሉ። ቢስሚላ እንዴት ነው የምንለያቸው? እስኪ አሁን ማን ነው የሚለይልኝ ጎበዝ? ጠይብ ጂም ከታች አንድ አለው፣ ሓ ደግሞ ምንም የለውም፣ ኸ ደግሞ ከላይ አንድ አለው። በቃ ተለዩ ማለት ነው። ነጥብ ባይኖራቸው አንድ አይነት ናቸው። ጠይብ አሁን ለምሳሌ አሁን ሶስት ኻዎች ልጻፍብላችሁ። አንድ፣ ሁለት፣ ሶስት። የትኛዋ ናት ሓ? የትኛዋ ናት ጂም? አለዩዋቸውም። እሺ ጂምን እንጻፍ እስኪ። ጂም ሀላስ ከታች አኪድ አንድ አላት። አዎ ጠይብ ይችስ ተላይ ብናረግባት ኸ ትሆናለች። ምንም ባናረግባት ሀ ትሆናለች። በቃ ይችን እንተዋትና ከዚች ላይ ከላይ አንድ እናድርግ። ማን ሆነ? ኸ ሆነ። ይቺ ማን ሆነ ማለት ነው? ሀ ሆነ ማለት ነው። ለምን ምንም የላትማ። እዚህ ጋር ምንም የላትም። ጠይብ እዚህ ጋር ከታይ አንድ ነጥብ አደረግን። ማን ሆነብን? ጂም ሆነ። እዚህ ጋር ከላይ አንድ ነጥብ አደረግን። ማን ሆነ? ኸ ሆነ። ባረከላሁ ፊኩም። ጠይብ እነዚህ ደግሞ ልብ በሉ ሀባይብ፣ እነዚህ አራቱ ፊደላቶች ይመሳሰላሉ፣ ግን በሁለት እንከፍላቸዋለን። ጠይብ ዳልና ዛል ይመሳሰላሉ፣ በጣም ይቀራረባሉ። እንዴት? አቀማመጣቸው፣ ወገባቸው ላይ አተጣጠፋቸው አንድ ነው፣ ኢላ በነጥባቸው ቢሆን እንጂ ማለት ነው። ግን ዳልና ማን ነው ራና ዛም ይመሳሰላሉ። ዛይ በምንድን ነው የሚለያዩት? ራና ዛይ በነጥባቸው ነው። ጠይብ ዛይ ከላይ አንድ አላት። ላኪን ግን እነዚህ አራቱን አንድ አይነት አድርገው የሚያስቧቸው አሉ። ይመሳሰላሉ፣ ይቀራረባሉ እንጂ ሙሉ ለሙሉ አይመሳሰሉም። ጠይብ እንዴት ነው የማይመሳሰሉ? ምን ፈርቅ አላቸው? ጠይብ ፈርቃቸው ምንድን ነው? እዚህ ጋር ይቺ ዳልና ዛል በደንብ እጥፍ ያሉ ናቸው። ያቸው እንደዚህ ናቸው። እነዚህ ደግሞ ዘረር ያሉ ናቸው። ሱብሃንአላህ። እዚህ ጋር አሁን ለምሳሌ አደ ብንል አደ ልብ በሉ የምትቀጠለው እዚች ጋ ናት። ጠይብ ላኪን ግን እዚህ ጋር መተን አሁን አዘ ብንል አዘ አያችሁ፣ እንደዚህ ወጥታ አዘ አላለችም። እንደዚህ ወደ ላይ አልወጣም። ላ ከዚች ነው ጥፍ የምትለው አዘ። አያችሁ፣ ባረከላሁ ፊኩም። ልብ በሉ፣ በእነዚህ ይለያያሉ ሲቀጣጠሉ ራሱ ማለት ነው። ሲቀጣጠሉ ራሱ እነዚህ ወገባቸው ላይ ነው የሚቀጠልባቸው ዳልና ዛል። ራና ዛይ ደግሞ ጫፋቸው ላይ በቃ ያት ይችን አያችኋት አይደለ? እንዲህ ነው የሚቀጠሉት እና ትኩረት አድርጉ። ባረከላሁ ፊኩም። ይሄን በስፋት እንመለከተዋለን። ያው በስ ለማስታወስ አክል ነው። ጠይብ ሲንና ሽን ይመሳሰላሉ። በምንድን ነው የምንለያቸው? በነጥባቸው። ሲን ምንም የለውም፣ ሽን ሶስት ነጥብ አለው። በማንኛውም ቦታ ሶስት ነጥብ ኖሮ ሲመጣ ምን እንለዋለን? ሽን እንለዋለን። ሽን እንለዋለን። ግን ብዙ ጊዜ ከታ ጋር ያመሳስሉታል አንዳንድ ልጆች፣ ግን ልዩነት አለው። ለምን አሁን ሲን ለምሳሌ በፊደላቶች መካከል ቢመጣ እንደዚህ ይሆንና ሶስት ነጥብ አለው። ሳ ግን በፊደላቶች መካከል ሲመጣ እንኳ እንደዚህ ነው፣ ነጥቧ አንድ ናት እንጂ ሶስት መንሽ የለውም። ሺን ሶስት መንሽ አለው፣ ሶስት ነጥብ አለው። ሳ ደግሞ አንድ መንሽ ነው ያላት፣ ሶስት ነጥብ አላት። በዚህ ለዩ ማለት ነው። ጠይብ ሷድና ዷድ ይመሳሰላሉ። በምንድን ነው የሚለያዩት? በነጥባቸው። ጧና ዟ ይመሳሰላሉ። በምንድን ነው የሚለዩት? በነጥባቸው። አይንና ገይን ይመሳሰላሉ። በምንድን ነው የሚለዩት? በነጥባቸው። ፋና ቃፍ ይመሳሰላሉ። በምንድን ነው የሚለዩት? በነጥባቸው።
ካፍ፣ ላም፣ ሚም አይመሳሰሉም። ኑን ከባና ከታ ጋር ትመሳሰላለች። ግን የሚለዩት ምንድን ነው? ባናታ እንደዚህ ነው የሚጻፉት። እሷ ደግሞ እንደዚህ ሞለል ነገር ትላለች። እንደዚህ ሞለል ነገር ትላለች ማለት ነው። በዚህ ይለያሉ። ወውሃ ሀምዛ ያ አይመሳሰሉም ማለት ነው። እነዚህ 1፣ 2፣ 3፣ 4፣ 5፣ 6፣ 7 እነዚህ ከማንም ጋር አይመሳሰሉም። ባረከላሁ ፊኩም። እና ኢንሻአላህ ቢኢዝኒላሂ ተዓላ የዛሬው ትምህርታችን ይህንን ይመስላል። የሚመሳሰሉ ፊደላቶችን አይተናል። ልብ በሉ። የማይመሳሰሉ ፊደላቶችን አይተናል። ልብ በሉ። ኢንሻአላህ እዚህ ጋር አሊፍ ቀርታናለች። አሊፍ አንድ፣ የማይመሳሰሉ ፊደላቶች 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 እነዚህ አይመሳሰሉም። ኑንን ከባና ከታ ጋር አመሳስለናታል። ያው ትንሽ ተፈሪቅ ቢኖራትም ግን ከነሱ ጋር መድበዋታል ማለት ነው። ባረከላሁ ፊኩም። እና ኢንሻአላህ ቢኢዝኒላህ ይሄንን ይመስላል። ኢንሻአላህ በደንብ እንዳሀፈዛችሁ ተስፋ አድርጋለሁኝ። በቀጣይ ትምህርት እስከምንገናኝ ሰላም አላህ አለይኩም።